በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተወደዳችሁ የእግዚአብሔር ልጆች በእግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር የልባችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነት በፍቅሩ ጠብቆ ስላቆየን ስሙ የተመሰገነ የተባረከ ይሁን። እንደ እግዚአብሔር ፈቃድ የጸሎት ሕይወት በሚል ርዕስ እንማማራለን። እንግዲህ እኛ ክርስቲያኖች አይደለን? ክርስቲያን እንደመሆናችን መጠን ክርስትና የሚጠይቀውን ነገር ሁሉ የማሟላት መንፈሳዊ ግዴታ አለብን። ከዚህ መንፈሳዊ ግዴታዎቻችን መካከል አንደኛው ጸሎት ነው። ጌታ ስለ ጸሎት ለሐዋርያት አስተምሯል። ሐዋርያትም ወደ ክርስቶስ እቅፍ በጥምቀት አማካኝነት የመጡትን ለነዛ ክርስቲያኖች ሁሉ ይህንኑ ትምህርት አስተምረዋል። ነቢያት በጸሎት ሕይወት ውስጥ ከብረዋል። ገነት ካሉ ቅዱሳን መካከል በዚህ ምድር በንጽህና ከሚኖሩ ክርስቲያኖች ወገን ሆኖ ጸሎት የማይጸልይ ሰው አለ የሚለኝ ሰው ማን ይኖራል? ክርስትና ያለ ጸሎት በፍጹም ሊገፋ የማይችል ረዝም መንገድ ነው። ዲያብሎስ የስራ ልምዱን ስናየው ከ7000 ዘመን በላይ ያካበተ ሰዎችን ከእግዚአብሔር የመለየት ብርቱ የሆነ ጥበብ ያለው ጠላት ነው። ይህን ጠላታችንን ድል ለመንሳት እኛ በራሳችን አቅም የለንም። ጌታ ምን ብሏል በወንጌል? ያለ እኔ ምንም ልታደርጉ አትችሉም ብሏል። ስለዚህ ያለ ክርስቶስ ሁነን ከክርስቶስ ኃይል ሳንቀበል ክርስቶስን ካልባረከኝ አልለቅህም ብለን ከእግሩ ስር ሳንደፋ 7000 ዘመን በላይ በጥበብ የተካነ ከእግዚአብሔር ፍቅር የሚለየውን የጠላትን ሴራ አልፈን መንግሥተ ሰማያት መድረስ በፍጹም የማይታሰብ ጉዳይ ነው። ስለዚህም ከኛ በላይ የሥራ ልምድ ያለው ጠበበኛ ጠላታችንን ድል ለመንሳት ከእግዚአብሔር ፊት በጸሎት ተንበርክከን ኃይል መቀበል መቻል አለብን። ከእግዚአብሔር ጋር ኅብረት ከፈጠርን መንፈሱ በእኛ ውስጥ ስራ ይሰራል። የተቀደሱ ተግባራትን ማከናወን ሙዝ እንደ መላጥ፣ አየር እንደ ማስገባት፣ እንደ ማስወጣት ቀላል ይሆኑልናል። ለዚህ ነው ቅዱስ ዮሐንስ ወንጌላዊ ትእዛዛቶቹ ከባዶች አይደሉም የሚለን። ከባድ የሚሆንብን ከጸሎት ሕይወት ስለምንለይ ነው። ከእግዚአብሔር ጋር አብረን መኖር የተራራ ያክል የከበደን ለምንድን ነው የሚል ጥያቄ የምናነሳ ከሆነ መጸለይ ስላልቻልን፣ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ በውስጣችን ስላልተጠቀምንበት፣ ጸሎት አስተምረኝ ብለን ወደ መንፈስ ቅዱስ ስላላንጋጠጥ፣ በጸሎት ውስጥ የሚገኘውን ኃይል ስላልተጠቀምንበት ነው። ጠላታችን እኛ ተዋግተን አንችለውም። አይደለም እኛ ተዋግተን ቅዱሳን አባቶቻችን እንኳ ተዋግተው ድል የነሱት በጸሎት ውስጥ ከእግዚአብሔር በተቀበሉት ኃይል እንጂ በራሳቸው አይደለም። በራሱ ጠላትን ያሸነፈ ማንም የለም። በራሳችን ማሸነፍ በፍጹም ስለማንችል ነው። በክርስትና ውስጥ ትልቁ መሰረት የሕይወት መመሪያ ወርቃማ ትእዛዙ ነው፣ ጸልዩ የምንባለው። ጌታ ሐዋርያት አንድ ጥያቄ ጠይቀውት ነበረ። ምን አሉት? ጸሎት አስተምረን አሉት። እሱም አላቸው በሰማይ የምትኖር አባታችን ሆይ የሚለውን ጸሎት ነገራቸው፣ እንዲጸልዩ አስተማራቸው። ስለዚህ እኔና እናንተ በክርስትና ውስጥ በጽናት ለመጓዝ ከእግዚአብሔር ኃይል ተቀብለን ዓለምን በስጋችን ውስጥ የሚሰማንን የኃጢአት ስሜቶች ሁሉ ዲያብሎስን ድል መንሳት ካልቻልን በኃጢአት ሕይወት ውስጥ ተጨማልቀን ዘማውያን እንዲህ ያሉትን የዓለም ግሳንግስ ነገሮችን የዓለም እድፍ የነካቸው የቆሸሹት ሰዎች ሁሉ የሚጣሉበት ገሃነመ እሳት መጣላችን ምንም የማይቀር ጉዳይ ነው። ጸሎት ከእግዚአብሔር ጋር የምንገናኝበት መንፈሳዊ መንገድ ነው። ጸሎት ዲያብሎስን ድል መንሳት የምንችልበትን ኃይል ከእግዚአብሔር ዘንድ የምንቀበልበት፣ መንፈሳዊ ሕይወታችን ባትሪ low እያለ የሚያስቸግረን መንፈሳዊ ሕይወታችንን ቻርጅ የምናደርግበት ሶኬት ነው። ጸሎት የነፍስ እርካታ ንጹሕ ቀዝቃዛ ውሃ ነው። ጸሎት ከእግዚአብሔር ያለውን ናፍቆት፣ ጸሎት ለእግዚአብሔርን ያለንን ናፍቆት የምንገልጥበት ሲቃ ነው። ቅዱስ ዳዊትም እንዲህ አለ፣ ዋላ ወደ ውሃ ምንጭ እንደሚናፍቅ እንዲሁ አቤቱ ነፍሴ ወደ አንተ ትናፍቃለች፣ ነፍሴ ሕያውን አምላክ ተጠማች። መዝሙር 100 ይቅርታ 42 ከቁጥር 1 እስከ 2። ቅዱስ ዳዊት ምን አለ? በዚህ ጥቅስ ላይ ሁለት ቃላት ተጠቅሟል። ናፍቃለችና ተጠማች የሚሉትን ሁለት ቃላት ምን ያክል ጥልቅ እንደሆኑ እስቲ እናስተውላቸው። እግዚአብሔርን የሚወድ እግዚአብሔርን መናፈቁ የማይቀር ጉዳይ ነው። መናፈቁ ደግሞ ሲበረታ የሚናፍቀውን አምላኩን ይጠማል። አምላኩን የተጠማች ነፍስ ደግሞ እርሱ ጋር በጸሎት እስከምትገናኝ ድረስ እጅግ ትቸኩላለች። ዳዊትም ለዛ ነው ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች፣ ነፍሴ ሕያውን አምላክ ተጠማች ያለው። ዋልያ ውሃ ሲጠማው ውሃ ለመጠጣት ወደ ምንጭ ቦታ እየገሰገሰ እንደሚሄድ አቤቱ አንተም ደግሞ ዕለት ዕለት ስለምትናፍቀኝ ከአንተ ጋር ለማውራት በጸሎት በፊትህ እንበረከካለሁ። ስለምትናፍቀኝ እጠማሃለሁ። ስትጠማኝ ደግሞ በጸሎት ላናግርህ በፊትህ እንበረከካለሁ። በቀን 7 ጊዜ አቤቱ አመሰግንሃለሁ አለ። ዳዊት ዕድሜ ልኩን በእግዚአብሔር ፊት ያሳለፈ ታላቅ መንፈሳዊ አርበኛ ነበረ። በጸሎት ሕይወቱ ለብዙዎቻችን አብነት ይሆናል። ኃጢአት እንኳ በሰራበት በዚያ ወራት አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ ብሎ በጸሎት አማካኝነት ከእግዚአብሔር ዘንድ ምሕረትን የተቀበለ በኃጢአቱ የተነሳ የሚገጥመውን ዕጣ ለኃጢአተኞች የተዘጋጀውን ዕጣ ክፍል ገሃነመ እሳት ከመውደቅ እግዚአብሔር አምላክ ከቅዱሳን መካከል እንዲቆጠር ያደረገው በጸሎት ውስጥ ባነባው እንባ አማካኝነት ነው። ስለዚህም ጸሎት አባቶቻችን ታላላቅ ድንቅ ተአምራት የፈጸሙበት ኃይል ነው። አባቶቻችን ኃይል ያገኙት አጋንንትን ውጣ ብለው ከሰው ላይ ያስወጡት፣ ጎባጣውን ያቀኑት፣ ለምጻሙን ያነጹት፣ በአጠቃላይ ታላላቅ ገቢረ ተአምራትን የፈጸሙት በጸሎት አማካኝነት ነው። የእግዚአብሔር ነቢይ ሙሴ እስራኤላውያንን ከግብፅ ባርነት ነፃ አውጥቶ በተዘረጋች እጅ በብርቱ በእግዚአብሔር ክንድ አማካኝነት እየመራ ከፊት ለፊት እየሄዱ ሳለ ከኋላቸው የቆጨው እነሱን መልቀቁ ተገቢ ያልሆነ ስሜት እንደሆነ ገብቶት እየገሰገሰ የሚመጣው የፈርዖን ወታደር፣ ከፊት ለፊቱ ደግሞ ያንን ተሻግሮ ማለፍ የማይችለው የኤርትራ ባህር ገጠመው። በዚህ መካከል አብረውት የነበሩ ሰዎች በጸሎትና በእምነት ያልጸኑ ስለነበሩ ማጉረምረም ጀመሩ። ሙሴ ሆይ እውነት በግብፅ የምንቀበርበት ቦታ አጣህ? በዚህ ቦታ መጥተህ አሻጥር ሰርተህ ከግብፅ ባለስልጣኖች ጋር እዚህ ልትገለን ልትቀብረን ትወዳለህ? አሉት። ለሙሴ ግን ለሁሉ ችግሮቹ መፍትሄ ያለውን እግዚአብሔርን ቀና ብሎ አይቶ በጸሎት አማካኝነት ጌታ ሆይ ምን ላድርግ አለው። ወዲያውኑ የያዝካት በትር አለች፣ በሱ ባህርን ምታው አለ። እኔና እናንተ ሕይወት ውስጥ ሊመታ የሚገባው ብዙ ነገር አለ። በያዝነው የጸሎት በትር ሊመታ የሚገባው የኃጢአት ሕይወታችን አለ። ከፊት ለፊታችን እጅግ እያስቸገረን ይበጠብጠን ያለ ሕይወታችን፣ ከኋላ ደግሞ እየተከተለ የሚያሳድደን ብዙ ነገር አለ። ከፊት ለፊታችን ጌታ በያዝነው በትር በያዝነው የበጸሎት በትር እንድንመታው የሚፈልግ ብዙ ነገር አለ። ምቱት ግን የሚለውን ቃል ለመስማት ግዴታ በጸሎት ወደ እግዚአብሔር ማንጋጠጥ ግድ ነው። ሙሴ በመከራውና በችግሩ ሰዓት መፍትሄ ወደሚሰጠው ሁሉን ወደሚችለው ወደ አምላክ አንጋጠጠ። ምን ላድርግ ሲለው ምታው ባህሩን አለው። በያዝከው በትር ምታው ባህሩን አለው። ወዲያውኑ ሙሴ በጸሎት አማካኝነት ጠይቆ ያገኘውን ምላሽ በእምነት ውስጥ ሆኖ የኤርትራን ባህር በዛ በያዘው በትር ቢዠልጠው ለሁለት ተከፈለ። አስቡት፣ የኔና የናንተ ሕይወት በመከራ መከራ ፊት ለፊታችን ተደቅኖ መከፈል ያቃተው ለምንድን ነው? የኔና የናንተ ሕይወት ውስጥ ኃጢአት ከፊት ለፊታችን ለጥ ብሎ ተኝቶ በእኛና በእግዚአብሔር መካከል የጠብ ግድግዳ ገንብቶ ታንኳ እንኳ ገንብተን ወደ እግዚአብሔር እንዳንሄድ ያስቆመንን ባህር ለሁለት መክፈል፣ የኃጢአት ባህር መክፈል ለሁለት መክፈል ያቃተን ለምንድን ነው? የጸሎት ሕይወት ስለሌለን አይመስላችሁም? ብዙ ኃጢአት የምንሰራው ከጸሎት ስለራቅን ነው። እርኩሰት በሕይወታችን የባህሪ ገንዘባችን እስኪመስል ድረስ ከኃጢአት ጋር ተዋደን 80 አስረን የምንኖረው ለምንድን ነው? እግዚአብሔር ምቱት የሚለውን ቃል እንዳያሰማን ወደ ሰማይ ቀና ስላላልን፣ ቀና ብለን ድምፁን ከሰማን በኋላ ምቱት ያለውን የኤርትራን ባህር የኤርትራ ባህር የተመሰለው የኃጢአት ሕይወታችንን በእምነትና በጸሎት ሕይወት ውስጥ ያለውን በትራችንን ስላላነሳን አይመስላችሁ? ሙሴ ወዲያውኑ የኤርትራን ባህር መታው፣ ወዲያውኑ ተከፈለ። እስራኤላውያን ከፈርዖን ወታደሮች ሸሽተው በኤርትራ ባህር በደረቅ ተሻገሩ። በጸሎት አማካኝነት እስራኤላውያን ከፈርዖን ሰራዊት ከመጎዳት ዳኑ። እኛ ብዙ አጋንንት ጎዱን። ፈርዖን የአጋንንት ምሳሌ ነው። ሙሴ ኢየሱስ ክርስቶስ ምሳሌ ነው። የእስራኤል ሕዝብ ደግሞ የምእመናን የእስራኤል ነፍስ ምሳሌ ነው። በትሩ ደግሞ የጸሎት ምሳሌ ነው። የእምነት ምሳሌ ነው። የመስቀል ምሳሌ ነው። በእኔና በእናንተ ሕይወት ውስጥ ጸሎት የለማ። ለምን ለኃጢአት ተሸነፍን? ኤርትራ ባህር የማንሻገረው መስሎ በእምነት ቁጭ ብለን ቆዝመን ያለነው ለምንድን ነው? የኤርትራ ባህር በኃጢአት ነው የሚመሰለው፣ በመርገም ነው የሚመሰለው። ኃጢአትን እኔ ሳልሰራ መኖር አይቻለኝም ብለን ከኃጢአት ጋር ተስማምተን መኖር እስክንችል ድረስ እግዚአብሔርን ትተን አሁንም ድረስ ከኃጢአት ጀርባ ተወሽቀን የምንኖር ለምንድን ነው? መክፈል ለምን አቃተን? መርገማችንን የሚያርቀውን ቅድስናን የሚያመጣውን ኃጢአትን ድል እንድንነሳ የሚረዳንን የእግዚአብሔር ኃይል የምንቀበልበትን ጸሎትን ስለዘነጋን አይመስላችሁ? ኤልያስ እንደኛ ሰው ነበረ። ሰማይ ዝናብ እንዳታዘንብ ለጎማት፣ ጸጥ አለች። እስቲ አስቡት። ቀና አለና ኤልያስ በጸሎት አማካኝነት ሰማይ ሆይ ካሁን በኋላ ዝናብ ጠብ እንዳታደርጊ እኔ ቃል ካላመጣሁኝ በስተቀር አላት። ወዲያውኑ ፀሐይ ኤልያስን የጸሎት ድምፅ ሰምታ ጸጥ እረጭ አለች። እኔና እናንተ ግን ልጆቻችን እንኳ ዝም በሉ ብለናቸው ዝም አይሉም አይደል? እኔና እናንተ ውስጥ ጸጥ ሊሉ የሚገባቸው በርካታ ነገሮች ነበሩ። ጸጥ በሉ ብለን 10 ጊዜ ተናግረን ግን አንድ ቀን እንኳ የሚታዘዘን ሰው የለም። ለምን? ከጸሎት የራቀ አንደበት ነው ያለን። በጸሎት ውስጥ የኖረ አንደበት፣ የእግዚአብሔርን ስም በመጥራት የሰለጠነ አንደበት ማንኛውም ስነ ፍጥረት ይታዘዘዋል። አይደለም ልጆቹ ይቅርና አፈር ብላ የተባለ ልጅ ወልደን የምናሳድገው ለምንድን ነው? ልጆቻችንን በጸሎት ሕይወት መቀደስ ስላቃተን። እውነቴን ነው። በአራስነት ቤት በነበረች ሰዓት ዳዊት የማትደግም ሴት ልጇ ላይ ሰይጣን እንደሚያርፍበት እናውቃለን። ከልጅነቷ አንስቶ ሰይጣን የሚያርፍበት አስቀድማ ሁልጊዜም ከእንቅልፏ ስትነሳ በልጇ ላይ ይላል የቤተ ክርስቲያናችን እናቶቻችን እንዳስተማሩ በልጇ ላይ በመስቀል ምልክት ታማትብበት፣ በመስቀል ምልክት ትባርከው፣ በመስቀል ምልክት ቃለ እግዚአብሔርን እየጠራች በእሱ ላይ ቃለ እግዚአብሔርን ታፍስስ ትጸልይበት ይላል። እኔና እናንተ ግን ልጆቻችንን ላጋንንት አሳልፈን ሰጠን። ኤልያስ ሰማይን አፍ አውጥቶ ተናግሮ ሲያዛት እንደታዘዘችው እኔና እናንተ ልጆቻችን እንዳይታዘዙ አንደበታችን ቃለ እግዚአብሔርን ያልለመደ ጸሎት ያልዳሰሰው ክፉ ነገር ሆነ። በጣም በሚገርም ሁኔታ። ስለዚህም በንጽህና በተጋድሎ ለእግዚአብሔር ካለን ፍቅር ከኃጢአት ተለይተን በመኖር የሚቀርብ ጸሎት ምንም ነገር ይፈጽማል፣ ምንም ነገር ያከናውናል። ለዚህም ነው ቅዱሳን ወደ እግዚአብሔር ሲጸልዩ የሚሰሙት። ጸሎታቸው ስራን የምትሰራ ገቢረ ተአምራትን የምትፈጽም። መጽሐፍም እንዲህ ይለናል፣ ለጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ያዕቆብ 5 ከቁጥር 14 ላይ። ወዳጆቼ ሆይ ጸሎት ኃይል ነው። ኃይለኛ መሆን ካልቻላችሁ ኃይለኛውን ጠላታችሁ እንዴት ትጥሉታላችሁ? ኃይለኛው ጠላታችሁ ዲያብሎስ ነው። ኃይለኛ ጠላታችሁን አከርካሪውን ሰብራችሁ ከእናንተ ሕይወት ማራቅ የማትችሉ ከሆነ እድሜ ልካችሁን በኃጢአት የመኖር ግዴታ አለባችሁ። ምክንያቱም ከክርስቶስ ጋር አልተጣበቃችሁማ። ከክርስቶስ ጋር አብራችሁ ልትኖሩበት የምትችሉት መንፈሳዊ ስራ እየሰራችሁ አይደለማ። አባ ጊዮርጊስ ዘጋስጫ አርጋኖን በተባለው ድርሰቱ ለሰይጣን ከቶ እንደ ጸሎት ማስታጎል የሚወደው የለም ይላል። በጣም ሰይጣን የሚያደንቃቸው ሰዎች ጸሎትን የሚያስታጉሉ ናቸው። በሰይጣን የተወደዱ ሰዎች ጸሎታቸውን እርግፍ አድርገው የተው፣ ከጸሎት ጋር ሰማንያቸውን የቀደዱ፣ የጸሎት ዝናራቸውን የፈቱ ሰዎች ናቸው። ጸሎት የተወ ሰው አቤት ሰይጣን ያን ጊዜ እንዴት ጮቤ እንደሚረግጥ፣ እንደውም አካበድክ አትበሉኝ እንጂ ማለት ነው። ሰይጣን እኛ የጸሎት ሕይወትን የጸሎት መጽሐፋችንን 80 በቀደድን ሰዓት እሱ ጮቤ ነው የሚረግጠው። ሰርጉ የተቦካ ያክል ደስ የሚለው የዛ ጊዜ ነው። ሰይጣንን ለማስደሰት አስባችሁ ከሆነ የጸሎት ዝናራችሁን ፍቱ። በቃ ሰይጣን የሚደሰተው በዚህና በዚህ ብቻ ነው።
የጸሎት ዝናራችሁን ከፈታችሁ በኋላ እናንተን በኃጢአት ሕይወት ማጨማለቅ ለሱ በጣም ቀላል ስራ ነው። እናንተን ወደ ፈለገው አቅጣጫ መምራት፣ በኃጢአት ሕይወት ውስጥ ማኖር፣ በጨለማው አገዛዝ ውስጥ ማስጠም አቅሙን ያገኛል። አባ ጊዮርጊስ ዘጋስጫ እንዲህ አለ፣ ሰይጣን ከቶ እንደ ጸሎተኛ የሚፈራው የለም ይላል። ከአንደበቱ የሚያወጣው የቃለ እግዚአብሔር ቃል በጸሎቱ ሰይፍ ሆኖ ይወጋዋልና። ሰይጣንን መውጋት፣ ሰይጣንን ማሸነፍ፣ ድል መንሳት፣ በቅድስና ሕይወቱ ጸንቶ ለመኖር መቁረጥ የሚፈልግ ሰው ካለ የጸሎት ዝናሩን ያንሳ፣ የጸሎት ሰይፉን ይሳል፣ የጸሎት ጦሩን ይወርውር። ሰይጣንን ማስደሰት የሚፈልግ የጸሎት ዝናሩ እስከ ዛሬ የፈታሽው የጸሎት ዝናር ካለ አሁንም እማትለብሽው እማትታጠቂው ከሆነ አዎ ሰይጣን ባንቺ ደስ ይለዋል። ሰይጣንን ማስደሰት የሕይወት ዓላማሽ ከሆነ ተሳክቶልሻል። አንተም የጸሎት ዝናርህን ፈተህ ከሆነ በሕይወትህ ሰይጣንን እያስደሰትከው እንደሆነ እወቅ። ለአንተ ስል ቀራንዮ ኮረብታ ላይ ስጋውን የቆረሰውን ደሙን ያፈሰሰውን መድኃኔ ዓለም ክርስቶስ በአንተ ሕይወት ደስ ለመሰኘት ተጠማው እያለ ዛሬም ድረስ ይጮኻል። እሱን ለማስደሰት የጸሎት ዝናርህን ከመታጠቅ ይልቅ ሰይጣንን ለማስደሰት የጸሎት ዝናርህን ፈተህ ከሆነ ኃጢአተኛ ሆነህ እንደምትኖር ሳይጠረጠር የተፈታ ጉዳይ ነው። ስለዚህም ነው ቅዱሳን አባቶቻችን ስለ ጸሎት ብዙ ተናግረዋል። እንዲህ ብሏል ዮሐንስ አፈወርቅ ደገኛው አባታችን፣ ጸሎት በሕይወት ማዕበል ውስጥ መጠጊያ ወደብ፣ ማዕበል ለሚያንገላታቸው መልሕቅ፣ የድሃው ሀብት፣ የባለጸጋው ደህንነት፣ የታማሚው መዳኛ ወይም ጤና ማገኛ ነው። ጸሎት መጥፎ ነገሮችን ያስወግዳል፣ መልካሙን ግን ይጠብቃል አለ። ወዳጄ እስቲ የው ደስ የሚል ቃል አይደለም የተናገረው? ምን አለ? ጸሎት መጥፎ ነገሮችን ያስወግዳል። መጥፎ ነገር የተባለ ዝሙት ነው። መጥፎ ነገር የተባለ ኃጢአት ነው። መጥፎ ነገር የተባለ የዓለም ቆሻሻ ምናምንቴ ነው። ይህንን ነገር ምን ይለዋል? ያስወግደዋል። ዳዊት ክፉ ነገሮች ሁሉ በጸሎት እንዲወገዱ ያውቃል። ክፉ እግዚአብሔር የማይወዳቸው ጸባዮች ሁሉ ከሱ በጸሎት እንደሚርቁ ያውቃልና ወደ እግዚአብሔር ቀረበና በጸሎት ተንበርክኮ ምን ቢለው ጥሩ ነው? እጠበኝ ከበረዶ ይልቅ ነጭ እሆናለሁ አለው። ጌታ ሆይ እጠበኝ አለው። ብዙ ሰዎች አሉ፣ መቆሸሻቸው ታውቋቸዋል። በእግዚአብሔር ፊት ንጽሕና ለማግኘት በጸሎት ለመንበርከክ ሲመጡ ዲያብሎስ በሕሊናቸው ውስጥ አንተ ኃጢአተኛ ነህ፣ የእግዚአብሔርን ስም ትጠራ ዘንድ አይገባም ይላቸዋል። ወዲያውኑ እነሱም ይሄ የተናገራቸው የጠላትን ድምፅ ሰምተው ሽል ብለው ከጸሎት ሕይወት ይርቃሉ። ወዳጄ ሆይ የምትነጻው እንደ ዳዊት ተንበርክከህ እጠበኝ ከበረዶ ይልቅ ነጭ እሆናለሁ ስትል አይደለም? አንተ ታጥበህ መጥራት የምትችል ይመስልሃል? መልካሙን ነገር ለማጽናት በአንተ ሕይወት በራስህ አቅም የሚቻል ይመስልሃል? ያለ እኔ ምንም ማድረግ አትችልም ይልሃል ጌታ። ለምንድን ነው ማትሰማው? ያለ እሱ ምንም ማድረግ አትችልምና ከቆሸሽክበት የኃጢአት ጉድፍ ለመንጻት ከፈለህ ወደ ክርስቶስ ቅረብና በፊቱ ተንበርክከህ እጠበኝ ከበረዶ ይልቅ ነጭ እሆናለሁ በለው። እጠበኝ በለው። መቆሸሽን የምታምን ከሆነ በኃጢአት የቆሻሻነት ሕይወት ውስጥ ኑር ያለው ብለህ እንዲሁ ከልብ ኃጢአተኝነትን የምታምን ከሆነ አዎ ጌታ ሆይ እጠበኝ በለዋ፣ ያጥብሃል። ጌታ ሆይ አንጻኝ በለዋ፣ ያነጻሃል። ጌታ ሆይ አጥራኝ በለዋ፣ ያጠራሃል። ካልባረከኝ አልለቅህም። ጌታ ሆይ ያላንተ መንጻት አይቻልም። ያለ ክርስቶስ መንጻት የሚቻለው አለ? የለም። መንጻት የሚፈልግ በክርስቶስ ፊት ይንበርከክ። ይሄው ነው በቃ ያለው የመንጫ መንገድ። ሰው በጸሎት ሕይወት ውስጥ የሚበረታ ከሆነ የንስሐ መንገድን ያገኛል። ሰው በጸሎት ሕይወት ውስጥ የሚበረታ ከሆነ ዲያብሎስን የሚያሸንፍበትን መንፈሳዊ ዕቃ ጦር ይለብሳል። ሰው በጸሎት የሚበረታ ከሆነ መልካም ነገሮች ሁሉ ወደ እሱ ይቀርባሉ። ምስጢራተ ቤተ ክርስቲያን ወደ እሱ ይቀርባሉ፣ ይመጣሉ። እግዚአብሔር መንገዱን ይመራዋል። ወደ ስጋው ደሙ ይቀርባል። ንስሐ አባት ይይዛል። እንዲህ እንዲህ እያለ ሕይወቱ እየተስተካከለ ራስ ወደ ሆነው ወደ ክርስቶስ ዕለት ዕለት ያድጋል። ዮሐንስ አፈወርቅ ምን አለ? ጸሎት መጥፎ ነገሮችን ያስወግዳል፣ መልካሙን ግን ይጠብቀዋል አለ። መልካም የሆነውን ነገር ጀምረን የምንተወው በጸሎት ሕይወት ውስጥ ስለማንጸና ነው። ምጽዋትን እንመጸውታለን። በዛ የምጽዋት ሕይወታችን ጠንክረን የማንኖረው ለምንድን ነው? በጸሎት ሕይወት ውስጥ ስላልጠነከርን። እንዲህ አለ ሌላኛው አባት ደግሞ ቅዱስ ጎርጎርዮስ ዘእንዚናዙ፣ ጸሎት የነፍስን ተራ ስሜቶች ጸጥ ያደርጋል፣ የቁጣን አመፅ ያበርዳል፣ ቅናትን ያጠፋል፣ ክፉ ፍላጎቶችን ይበትናል፣ የዓለማዊ ነገሮችን ፍቅር ያመነምናል፣ ለነፍስ ታላቅ ሰላምና መረጋጋትን ያመጣል። ይህ ቃል ደስ ሲል የዓለማዊ ነገሮችን ፍቅር ያመነምናል። እኛ ዓለማዊነትን ከልባችን እንወዳለን። ዓለማዊነታችን እየመነመነ ሳይሆን እየወፈረ እየገዘፈ ተራራ እያከለ ነው የሚሄደው። ሱሪ መልበስ ለእኛ ስልጣኔ ይመስለናል። ሜካፕ መቀባት፣ ቅንድባችንን መቀንደብ፣ ኩል መኳል፣ ጥፍር ቀለም መቀባት፣ ከንፈራችንን ቀለም መለቅለቅ፣ እኒህ ሁሉ ዓለማዊ ነገሮች ዕለት ዕለት እየገዘፉ ነው እንጂ እየመነመኑ አይመጡም። እነዚህ ነገሮች ስልጣኔ መስለው ይሰሙናል። አንድ ሰው ምን እንዳደረገ ልንገራችሁ። አንዳንድ ሰዎች ባላገር ሆነው ሰውን ባላገር ይላሉ። አይገርምም? ደግሞ እኮ ባላገሮች ራሳቸው ባላገር ሆነው ባላገርን ባላገር ብለው የሚጠሯቸውን አሪፎቹን ነው፣ የገባቸውን ማለት ነው። በዛሬ ቋንቋ የአራዳ ልጆች የተባሉትን እነሱ ባላገር ይሏቸዋል። አንድ ወዳጄ የነገረኝን ቀልድ ላጫውታችሁ እዚህ ላይ። አንድ ሰው ከተማ ሄደ። ከተማ ሄዶ ስለማያቅ ከተማው ላይ ባሉ ፎቆች እጅግ በጣም በመደነቁ የተነሳ ይቆጥር ጀመረ። 1 2 3 4 እያለ ይቆጥራል። 10 ቆጠረን። አንተ አለው። አቤት ሲለው የቆጠርከውን የህንፃ ገንዘብ አንጣ አለው። ኧረ እኔ አልቆጠርኩም። አንተ ስቆጥር አላየህም ለምን ትዋሻለህ? ሲለው እሺ የአምስት ነው የቆጠርኩት ብሎ የአምስት ፎቅ የቆጠረውን ሰጠ። ግን የቆጠረው ስንት ነበር? 10 ነበር። አገሩ ሄደና የአዲስ አበባን ሰው እባክህ አሪፍ ናቸው እያላችሁ ትናገራላችሁ፣ አሸወድኳቸዋል። እስቲ እንዴት አድርገህ ሸወድከ? 10 ፎቅ ቆጥሬ የአምስት ከፈልኳቸዋል። ሲጀመር ፎቅ የቆጠረ ይከፍላል እንዴ? ተሸውዶ እሱ ራሱን አራዳ አድርጎ ያስባል። የሸወደውን ሰው ደግሞ በራሱ ባላገር እንደሆነ ያስባል። አንዳንድ ሰዎች አለን በዓለም ተሸውደን በሰይጣን ተታለን ዓለምን በልጠው ሰይጣን የሚሸውደውን የዓለም አሰራር እርግፍ አድርገው ትተው በንጽህና በቅድስና የሚኖሩ ወንድሞችና እህቶቻችንን እንደ ባላገር እንኳ አንቺ ሱሪ አለብሽም እንዴ? ምንድን የዘመኑ ሰው አይደለሽ? ጥፍር ቀለምስ ብትቀቢ ምኑ ላይ ነው ኃጢአቱ እንላለን። ዓለማዊነታችን እየገዘፈ ዓለማዊነታችን እንደ ተራራ እየገበደ እየወፈረ የሚሄደው ከጸሎት ስለራቅን ነው። ጸሎት ግን ዓላማዋ ምንድን ነው ካላችሁኝ፣ አዎ አባታችን አቡነ ጎርጎርዮስ የሚነግረንን ቃል ደግሜ እልላችኋለሁ። የዓለማዊ ነገሮችን ፍቅር ያመነምናል። ሱሪ መልበስን በፍትወተ ሰዓት ወንድሞቻችንን ለማቃጠል የተለያዩ ፍትወት ቀስቃሽ የሆኑ አካላቶቻችንን በየምክንያቱ እያራቆትን ለማሳየት የምናደርገው የገዘፈ ዓለማዊ ፍቅርን ያመነምናል። Lipstick chapstick እያለን የምናወጣው ገንዘብ በሰማይ ባንክ ቤታችን ውስጥ ብናስቀምጠው በኋለኛው ወር እርቦኝ አብልታችሁኛል፣ ጠምቶኝ አጠጥታችሁኛል፣ ታርዤ አልብሳችሁኛል የሚለውን የጌታን የሕይወት ቃል ያሰማናል። ጥፍር ቀለም በምትገዥበት ለነዳያን ብትሰጪሳ፣ ሊፕስቲክ በምትለቀለቂበት፣ ጸጉርሽን ቀለም በምትቀቢበት፣ እንደው መከራሽን በምትበይበት፣ እንደዚህ በገዘፈው ዓለማዊ ስራ ውስጥ በጸሎት ውስጥ ጸንተሽ ብትኖሪ ያቺ ለምናምኑ ያወጣሻትን የኃጢአት ወጦችሽን ለጽድቅ ብታደርጊያቸው መልካም ነገሮችሽ እያደገ ኃጢአት ወይም ዓለማዊነት ራሱ እየመነመነ ይመጣል። ለነፍስ ታላቅ ሰላምና ጸጥታ መረጋጋትን ያመጣል ይለናል። ጸሎት ሌላኛው አባት ደግሞ ጸሎት ለጀማሪ ሰዎች መልካም እሳት ሲሆን ቀድመው ለጀመሩት ደግሞ በተቀጣጠለ ጊዜ መልካም መዓዛ የሚያወጣ እሳት ነው። ጸሎት ለልብ እንዲህ እያለ ይነግረዋል። ጸሎት የደህንነት ተስፋ፣ የመንጻት ምልክት፣ የቅድስና ምሳሌ፣ የእግዚአብሔር እውቀት፣ የመንፈስ ቅዱስ አንድነት፣ የኢየሱስ ክርስቶስ ደስታ፣ የነፍስ ተድላ፣ የእግዚአብሔር ምሕረት፣ የእርቅ ምልክት፣ የክርስቶስ ማኅተም፣ ጎልቶ የሚታይ የፀሐይ ጨረር፣ የክርስትና እምነት ማረጋገጫ፣ የመላእክት ሕይወት ማስረጃ ነው ይላል። ስለዚህም ጸሎት ምድራውያንን መላእክት ያደርጋቸዋል። በክርስቶስ ኢየሱስ ያለንን ድህነት ያትመዋል። ክርስቶስ ጋር ለክርስቶስ ያለንን ፍቅር ልባችን ላይ ያነደዋል። ጸሎት መልካም ነገሮች ጋር ተጣብቀን እንድንኖር የመልካም ነገሮች አፍቃሪ ያደርገናል። እግዚአብሔር አምላክ የሚጠላቸውን ከኛ ሕይወት ውስጥ እንድናስወግድ በነገር ሁሉ ራስ ወደ ሆነው ወደ ክርስቶስ እንድናድግ የሚቻለንን አቅም ሁሉ ለመንፈሳዊ ሕይወታችን አሟጠን ለመስጠት የምንችልበትን አቅም ያድለናል። ጸሎት ኃጢአትን በ100 ኪሎ ሜትር እንድንርቀው እንድንሸሸው፣ ንጽሕናን ገንዘብ አድርገን ወንጌላችንን አንብበን አቅፈን እንድንባረክ፣ ከጌታ ጉልበት ፊት ተንበርክከን ጠላታችንን በመስቀሉ ኃይል እንዲቀጣልን በጠየቅነው መሰረት ጠላታችንን ከእግራችን ስር ይቀጣው ዘንድ ክርስቶስ ኃይል እንለብሳለን።
ኃይል የምንለብስበትን የመንፈሳዊ ዕቃ ጦር ግምጃ ቤት የሆነውን የጸሎት ሕይወታችን በሚገባ ራስ ወደሆነው ወደ ክርስቶስ ለማደግ አማራጭ የሌለው የሕይወት መንገድ ነውና በዛ ሕይወት ውስጥ እንድናድግ የማይፈልገው ጠላት አለ። ሰይጣን የጸሎት መጽሐፋችንን ስናነሳ ከክርስቶስ ጋር በጸሎት ስንነጋገር እያየ ዝም ብሎ ሊያልፈን በፍጹም አይችልም። በጸሎት ሕይወት ውስጥ ለመኖር የሚፈልግ ሰው በየዕለቱ ከሱ የሚጠበቁ ነገሮች አሉ። ሰይጣን ስለሚቀናበት ሰይጣን የጸሎት ሕይወቱን በቀጠለ መጠን ከሱ እየራቀ ወደ እግዚአብሔር እየቀረበ እንደሚሄድ ስለሚያውቅ ጦር ሰራዊቶቹን ሁሉ አሰልፎ ሊዋጋው ወደ ሕይወቱ እንደሚመጣ ማወቅ መገንዘብ መቻል አለብን። ለዚህ ነው ጸሎት ስንጀምር ብዙ ፈተና የሚገጥመን። ጸሎት ስንጀምር ሕሊናችን የሚከፋፈለው፣ የተለያዩ ፈተናዎች የሚደርሱብን ጸሎት መጸለያችን ሰይጣንን ፈጽሞ ስለማያስደስተው ነው። በጸሎት ሕይወት ውስጥ ስናልፍ፣ በጸሎት ሕይወት ውስጥ ራስ ወደሆነው ወደ ክርስቶስ ዕለት ዕለት ስናድግ ከሰይጣን እጅ እያመለጥን ወደ ክርስቶስ መለኮታዊ እቅፍ ውስጥ እንገባለን። በመለኮታዊ እቅፍ ውስጥ ተደላድለን በሰላም መኖር ከጀመርን ሰይጣን የሚያጭራቸውን ጥቂት የኃጢአት ስሜቶችን ተከትለን በፍጹም በኃጢአት መንገድ ላይ ልንነጉድ በፍጹም ስለማንችል ሰይጣን ይህን ነገር ደግሞ እጅግ ይጸየፈዋል። ስለዚህም የጸሎት ሕይወታችንን መንከባከብ ይገባናል። ከፈተና መጠበቅ ይገባናል። የጸሎት ሕይወታችንን ለመንከባከብ ሁለት ነገሮች ያስፈልጉናል። አንደኛ ለጸሎት ከማይመቹ ማንኛውም ነገሮች መራቅ፣ ለጸሎታችን እንቅፋት የሚሆኑ ማንኛውም ነገር መራቅ። ለምሳሌ አንደኛውን ማየት ይቻላል። ጸሎት ትሕትና ይፈልጋል። ጸሎት ራስን ዝቅ ማድረግን ይፈልጋል። ጌታ ራሱ ምን ብለዋል? ራሱን እንደዚህ ሕፃን ልጅ የሚያዋርድ ቢኖር በመንግሥተ ሰማያት ታላቅ የሚሆነው እሱ ነው። ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል፣ ከፍ ከፍ ራሱን የሚያደርግ ግን ይዋረዳል ብሏል። በጸሎት ውስጥ ራሳችንን ማዋረድ አለብን። ልክ እንደ ዳዊት ወደ እግዚአብሔር ፊት ቀርበን አቤቱ እንደ ቸርነት መጠን ማረኝ፣ እኔ እኮ ዘማዊ ነኝ፣ ጌታ ሆይ በዝሙት የነደደውን ልቤን ትፈውሰው ዘንድ ፍቃድ ይሁን። ጌታ ሆይ የምትወደውን እንደወድ እርዳኝ፣ በዓለማዊ አስተሳሰብ የተሞላውን አእምሮዬን በቃልህ ወደ መሞላት ከፍታ መልሰው። ጌታ ሆይ እባክህን እርዳኝ፣ እኔ ኃጢአተኛውን ፈውሰኝ፣ ኃጢአተኛውን ደግፈኝ፣ ኃጢአተኛውን አጽናኝ፣ ትእዛዝህን ማየት ይችሉ ዘንድ አዎ በቅዱሳት መጻሕፍት ኩል የተኳሉ ዓይኖችን ስጠኝ ማለት ያስፈልጋል። በትህትና ራሳችንን ዝቅ አድርገን ነው እግዚአብሔር የሚለመነን፣ እግዚአብሔር የሚሰማን። አንዳንድ ሰዎች አሉ በጸሎት ውስጥ እግዚአብሔርን ለማገልገል በፊቱ ለመቆም ሲሄዱ በቀን 3 ጊዜ ጾማለሁ፣ በቀን 2 ጊዜ ጾማለሁ፣ ምጽዋት እሰጣለሁ ብለው ራሳቸውን ኃጢአት ሪፖርት ማቅረቢያ ክፍለ ጊዜ ጸሎታቸውን የሚያስመስሉ ብዙ ሰዎች አሉ። ይህ ፈጽሞ ስህተት ነው። ፈሪሳዊውም ይህንን በማድረጉ ነው ቤተ መቅደስ ገብቶ ያደረገውን ጸሎት ሳይነጻበት ሳይባረክበት ወደ ቤቱ የተመለሰው። አባ ይስሐቅ እንዲህ ብሏል። ጸሎት ለማድረግ ወደ እግዚአብሔር ስትቀርቡ ራሳችሁን እንደ አነስተኛ ጉንዳን፣ እንደ አንድ በምድር ላይ እንደሚሳብ አነስተኛ ፍጥረት፣ እንደ አንድ ደቃቅ አለቅትና እንደ አንድ ተብታባ ሕፃን ቁጠሩት። እግዚአብሔር አምላካችሁ እናንተን የሚሰማችሁ ጻድቅ ስለሆናችሁ አይደለም። እኛን የሚሰማን በእውነት ጻድቅ ስለሆንን አይደለም። ኃጢአተኞች ነን። ኃጢአተኝነታችንን በእግዚአብሔር ፊት ስናምን ራስን ዝቅ ማለት ራስን ማዋረድ ማለት ያን ነው። ለእግዚአብሔር ጸሎት ስትጀምሩ ሁልጊዜ ማማትባችሁ ራሳችሁን በኃይለኛው በእግዚአብሔር ፊት አዋርዱ፣ ስገዱለት። ግንባራችሁን መሬት አስነክታችሁ ለባህሪ አምላክነቱ የሚገባውን የአምልኮ ስግደት አቅርቡለት፣ ይገባዋል እግዚአብሔር። ራሳችሁን ዝቅ ማድረጋችሁ በጸሎታችሁ ውስጥ የሚታወቀው አንደኛ በመስገዳችሁ ነው። ሁለተኛ ደግሞ በጸሎታችሁ ውስጥ ኃጢአተኝነታችሁን ማወጃችሁ ነው። እኔ በምድር ጭንጋፍ ነኝ ይበሉት። ቅዱስ ዳዊት ምንድን ነው ያለው? አቤቱ ቅዱስ ጳውሎስ ምንድን ነው ያለው? ከኃጢአተኞች ክርስቶስ ዓለምን ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው የታመነ ቃል ነው። ከኃጢአተኞች እኔ ዋና ነኝ አለ። ከኃጢአተኞች እኔ ግንባር ቀደሙ ነኝ አለ። ቅዱስ ጳውሎስ እኮ ሶስተኛውን ሰማይ ያየ ታላቅ ሐዋርያ ነው። ክርስቶስ እኮ በደማስቆ በብርሃነ መለኮቱ የተገለጠለት ታላቅ ሰው እኮ ነው። እሱ ግን ራሱን ምን አለ? ኃጢአተኞች ዋና ነኝ፣ የኃጢአተኞች ግንባር ቀደሙ ነኝ፣ እንደኔ ኃጢአተኛ የለም አለ። እኔና እናንተ ዘማውያን ነን።
ስለዚህም ኃጢአታችንን በእግዚአብሔር ፊት ማመኑ ጸሎታችን ውስጥ የሚገኘውን ሊገኝ የሚገባው ትሕትና መኖሩን ያስረዳል። ሌላው ጸሎት ሕይወታችንን መንከባከብ አለብን። ልክ አንድ ችግኝ ተክለነው ፍሬ እንዲያፈራ እንዲያድግ የምንፈልግ ከሆነ ውሃ እንደምናጠጣው እንደምንኮተኩተው ሁሉ የጸሎት ሕይወታችንን እንዲሁ እንዲያድግ ከፈለግን እንክብካቤ ያስፈልገዋል። በጸሎት ሕይወት ውስጥ ለመኖር የሚፈልግ ሰው በየዕለቱ ከቅዱሳት መጻሕፍት ላይ ነፍሱን መመገብ አስፈላጊ ነገር ነው። ቅዱሳት መጻሕፍትን ማንበብ ልባችንን ሰማያዊ ነገር ማሰብ እንድትለምድ ያደርጋታል። ልባችን ሰማያዊ ነገር ማሰብ ስለተሳናት እኮ ነው በጸሎት ሰዓት ከእግዚአብሔር ፊት ስንቆም ዓለማዊ ነገሮች እየመጡ የጸሎት መንፈሳችንን የሚረብሹት። ልባችን የሚከፋፈለው እኮ ሕሊናችን ምድራዊ የሆነ ሐሳብ ስለታጨቀበት ስለተሞላበት። ምድራዊ ሐሳብ ፈቀቅ ብለን እኛ ሰማያዊ መሆናችንን ማሰብ የምንችልበትን ሶፍትዌር ለመጫን የምንፈልግ ከሆነ ቅዱሳት መጻሕፍትን እናንብብ። መጽሐፍ ቅዱስ የማያነብ፣ የቅዱሳንን ገድል የማያነብ፣ የቅዱሳንን ታሪክ የማያነብ፣ ቅዱሳት መጻሕፍት የተባሉት አዋልድ መጻሕፍቶችን ለማንበብ የማይተጋ፣ መንፈሳዊ ሕይወትን የሚያሳድጉ መጻሕፍቶችን የማይመለከት ሰው ካለ የጸሎት የተመስጦ ሕይወት በሕይወት ውስጥ ማሳለፍ የጸሎትን ተመስጦ መቅመስ በፍጹም አይችልም። ብዙ ሰዎች ብዙ እያወራን ዓለማዊ ሐሳቦች አእምሯችን ውስጥ መልተው እያለ በጸሎት ሰዓት ሕሊና ይበተናል እንላለን። እንደዛ የምንል ከሆነ ቅዱሳት መጻሕፍት እናንብብ። መፍትሄው ያነ ነው። ሁልጊዜ ቅዱሳት መጻሕፍት የምንመለከት ከሆነ ከዕለታት በአንደኛው ቀን ልባችን ይሰበርና ይሄንን ዓለም ሁሉ ጥለን፣ ቅዱስ እንጦንስ ሁልጊዜም እግዚአብሔርን በማገልገል ሕይወት ውስጥ ቅዳሴ ያስቀድስ ነበረ። ከዕለታት በአንደኛው ቀን ሁልጊዜ ይጠራቀም የነበረው ቃለ እግዚአብሔር ከዕለታት በአንደኛው ያለን ሁሉ ሽጥና ናና ተከተለኝ፣ ያለን ሁሉ ሽጠ ለድሆች ስጥና ናና ተከተለኝ የሚለውን የቅዳሴ ቃል ቢሰማ ልቦናው ተሰበረና ዓለምን ሁሉ ንቆ ያለውን ሀብት ሁሉ ለድሆች ከሰጠ በኋላ ራሱ ድሃ ሆኖ ክርስቶስን በምንኩስና ለማገልገል ወደ በረሃው ሰርጾ ወጣ። እኔና እናንተ እግዚአብሔር አምላካችንን ማገልገል ዓለምን መናቅ የምንችልበትን አቅም የምናገኘው ቃለ እግዚአብሔር በመስማት፣ ስርዓት አምልኮ ውስጥ በመሳተፍ፣ ስብከቶችን በማዳመጥ፣ ትምህርቶችን በመማር ነው። እንዲህ የምንማር ከሆነ እንደ እንጦንስ አንድ ጊዜ እግዚአብሔር የሚፈልገውን ነገር ማድረግ አይቻል። ዓለም እንደ ሰናፍጭ ቅንጣት ታክል ታንሳለች። ስታንስ መንፈሳዊ ዓለም ሕሊናችን ውስጥ እየገዘፈ ሲመጣ በጸሎት በቆምን ሰዓት ሕሊናችንን በፍጹም የሚያናውጽ ነገር አይመጣም ማለት ነው። ቁሳዊነትን የምትነቅልበትን አቅም ከንባብ ካገኘን በኋላ በእግዚአብሔር ፊት በጸሎት ስንቆም ይህንን ዓለም ማሰብ ይበትነዋል። ሐሳብ በሰማያዊ ተመስጦ ትጠመዳለች። ቅዱሳት መጻሕፍት ማንበብ መንፈስ ቅዱስን በእኛ ሕይወት ውስጥ ባለው የጸሎት ሕይወት መግባቱን ያፋጥነዋል። ጸሎትን የሚያስተምረን መንፈስ ቅዱስ ነውና በቅዱሳት መጻሕፍት ልባችንን ስናረሰርስ ለእግዚአብሔር ፍቅር ማንነታችን ይዘጋጃል። እናም ለመንፈስ ቅዱስ ጸጋ የተገባን እንሆናለን። ስለዚህ ቅዱሳት መጻሕፍት ማንበብ መንፈስ ቅዱስ በእኛ ውስጥ ስራ እንዲሰራ ይረዳዋል። እንፈቅድለታለን። ነፃ ፈቃዳችን ለክርስቶስ ማስማረክ፣ በልባችን በር ላይ ቆሞ ለሚያንኳኳው ለእግዚአብሔር የልባችንን በር መክፈት ይቻለናል። ጥሩ ጸሎተኛ ለመሆን ከመጽሐፍ ቅዱስ ጋር መጣበቅ የግድ ነው። የቅዱሳንን ሕይወት ያለበትን መጽሐፍ ማንበብ ግድ ነው። ገድለ ቅዱሳንን ሁልጊዜ መመለከት ግድ ነው። መንፈሳዊ ሕይወትን የሚያሳድጉ መጻሕፍቶችን ማንበብ ግድ ነው። በውሃ ዳር ያለች ዛፍ በየጊዜው ፍሬዋን እንደምትሰጥ ከመጽሐፍ ቅዱስም ጋር የተጣበቀ ሰው በፍሬ የታጀበ የጸሎት ሕይወት እንደሚኖረው የታመነ ጉዳይ ነው። የጸሎት ሕይወት እንዳያድግ በጸሎታችን እንዳንጠቀም ከመጽሐፍ ቅዱስ እንድንራራቅ የሚቻለውን ሁሉ ዲያብሎስ ያደርጋል። ዲያብሎስ የጸሎት ሕይወታችን ካደገ ከሱ እሱ ከሚያሰራን የኃጢአት ስራ ተለይተን ክርስቶስን ወደ ማገልገል ሕይወት ከፍ እንደምንል ስለሚያውቅ ከመጽሐፍ ቅዱስ ጋር የቅዱሳንን ታሪክ በማንበብ መንፈሳዊ ሕይወታችን የሚያሳድጉ መጻሕፍቶችን በማንበብ የምንኖረው ሕይወት በፍጹም አያስደስተውም። ስለዚህም ጦር ሰራዊቱን አሰልፎ ይህንን የተቀደሰ ቅዱሳት መጻሕፍት የማንበብ ሕይወታችንን ከኛ ሕይወት ለመቀማት የሚቻለውን ያደርጋል። በዚህም ጊዜ ያሳጣናል። የማይረቡ ስራዎችን በመስራት ጊዜያችን እንድናጠፋ ያደርገናል። በአጠቃላይ በተለያዩ ነገሮች ይዋጋናል።
ውጊያውም እየበረታ ይሄድና መጨረሻ ላይ የጸሎት ሕይወታችን የሚያለመልመውን ከቅዱሳት መጻሕፍት ንባብ ዓለም ሰማንያችንን ቀደን እንድንሰነባበት ያደርገናል። ቅዱሳት መጻሕፍት የእግዚአብሔርን ማንነት ስለሚያስረዱን በእግዚአብሔር ፊት ስንቆም ሐሳባችን እንዳይበተን የመለኮትን ነገር በማሰብ እንድንጠመድ ይረዱናል። ቅዱሳት መጻሕፍትን የሚያነብ ሰው የእግዚአብሔር ባህሪያት ይገቡታል። የእግዚአብሔር ባህሪያትን ይረዳቸዋል። ምንም ሁሉንም ማወቅ የሚቻልበት መንፈሳዊ አቅም ባይኖረንም ያወቅናት ነገር በራሱ ይቺን ዓለም እንድንንቅና የእግዚአብሔርን ባህሪያት በማሰብ እንድንመሰጥ ስለሚያደርገን በጸሎት ሕይወታችን የበረታ በተመስጦ እግዚአብሔርን የምናገለግልበት የጸሎት ሕይወት ይኖረናል። አንዳንድ ሰዎች ጸሎት ጸልዩ ሲባሉ ምን ይላሉ? ኧረ እኔ ኃጢአተኛ ነኝ፣ እኔ በደለኛ ከመሆኔ የተነሳ እግዚአብሔርን በጸሎት ለማገልገል የጸሎት መጽሐፍን ማንሳት አይገባኝም ይላሉ። በዚህ የተነሳ ከጸሎት ሕይወታቸው እየተራራቁ የጸሎት መጽሐፋቸው ጋር 80 የቀደዱ በርካታ ሰዎች አሉ። እኔ ኃጢአተኛ ነኝ ይላሉ። ለምሳሌ በዝሙት ስራ ላይ ተሰማርቶ የሚኖር ሰው ካለ የዝሙት ሕይወት ውስጥ ስላለ ብቻ ጸሎት የማይጸልይ ሰው አለ። ይሄ ትክክል ነው? እንደ ቤተ ክርስቲያን አስተምህሮ ኃጢአት የሰራ ሰው የጸሎት መጽሐፍ ማንሳት የለበትም የሚል አስተምህሮ በቤተ ክርስቲያን ውስጥ አለ። ቅዱሳን አባቶች ስለዚህ ጉዳይስ ምን ይላሉ? አንዱ አባት የሚለውን ላንብብላችሁ። ዘወትር ንቁ በሆነ ትኩረት መጸለይ አለብን። ይህ ሊሆን የሚችለው ከማንም ጋር እየተነጋገርን እንደሆነ በሚገባ ስናውቀው፣ በዚያ ጊዜ ውስጥም ለእግዚአብሔር መስዋዕት የምናቀርበው ባሪያዎች መሆናችንን ስንጠነቀቅ ነው። ስንጸልይ በጸጸት፣ በእንባ፣ በክብርና በመንፈስ እርጋታ በታላቅ አርምሞ መጸለይ አለብን። ኃጢአታችን እኛን ከጸሎት ሊገድበን አይገባም። ስለ ኃጢአታችንም ማፈር አለብን እንጂ ኃጢአታችንን እኛን ከጸሎት መገደብ የለባቸውም። አንተ ኃጢአተኛ ሰው ብትሆንም ከእርሱ ጋር መታረቅ እንድትችል እግዚአብሔርን በጸሎት ቅረበው። እርሱ ኃጢአቶችን ይቅር እንዲልልህም እድሉን ስጠው። በዚያ ጊዜ እርሱ ይህንን ያደርጋል፣ ለሰው ልጆች ያለውን ፍቅርም በአንተ ሕይወት ውስጥ ይገልጠዋል ይላል። ዮሐንስ አፈወርቅ ነው ይህን የተናገረው። አስቡ፣ ኃጢአተኛ ስለሆን ከጸሎት ሕይወት ውስጥ መራቅ ሳይሆን ወደ ጸሎት ሕይወት ውስጥ የበለጠ ሰርጸ መግባት አለብህ ነው የሚለው ቅዱስ ዮሐንስ አፈወርቅ። ዝሙት የተባለውን ኃጢአት ሰውነትን እያቆሸሸ ስለሆነ ዝሙት ከተባለው የቆሸሸ ሕይወት ውስጥ ለመውጣት እግዚአብሔርን በጸሎት ጠይቀው። ጌታ ሆይ በዚህ ኃጢአት ፊት ተሸንፌ እየኖርኩ ነው። አንተ ይህንን ኃጢአት የማሸንፍበትን መንፈሳዊ ኃይል ካልሰጠኸኝ እኔ በዲያብሎስን ማሸነፍ የምችልበት አቅም የለኝም። ጌታ ሆይ በኃጢአት የተነሳ ቆሽሻለሁና እጠበኝ። አንተ ካጠብከኝ ደግሞ ከበረዶ ይልቅ ነጭ እሆናለሁ። በጸሎት ሕይወት ውስጥ እግዚአብሔርን ቅረቡት። ምንም ኃጢአት ውስጥ ብትሰሩ ከጸሎት አትራቁ። ከጸሎት ከራቃችሁ በኃጢአት ዓለም ውስጥ የበለጠ እየሰረጻችሁ እየገባችሁ መጨረሻ ላይ ልትመለሱ የማትችሉበት የኃጢአት ፍቅር በልባችሁ ይመላል። ኃጢአት እንኳ ብትሰሩ ከዛ ኃጢአት ተመልሳችሁ ንስሐ መግባት የምትችሉበትን የጸሎት ዝናራችሁን አትፍቱ። ቤተ ክርስቲያን የምታስተምረው ኃጢአተኞች እንዲጸልዩ ነው። ዳዊት ዝሙት የተባለውን ኃጢአት ሲሰራ ኧረ እኔ ዘማዊ ነኝ እግዚአብሔርን እጠራው ዘንድ አይገባኝም አላለም። ዳዊት ጸሎት ያለውን ኃይል ለንስሐ ያለውን ጥቅም የተረዳ ታላቅ ሰው ነበረና ወደ እግዚአብሔር ቀረበ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ እያለ ለመነው። ከኃጢአትም አንጻኝ አለው። አንተ ራስህን ወልውለህ አጥርተህ ንጹሕና ቅዱስ ሆነህ ወደ ጸሎት ሕይወት ውስጥ እመጣለሁ ብለህ ራስህን አትሸውድ። በሰይጣን እንደዚህ ያለው ሐሳብ ውስጥ ሕሊና ውስጥ ሰንክሮ በሰይጣንም መሸወድ የለብህም። የሚያነጻህ በጸሎት ውስጥ የምታገለግለው እግዚአብሔር ነው። ከኃጢአት ዓለም ውስጥ የሚለይህ ኃይልና ብርታቱን ሰጥቶ እርኩሰት ከሆነው የኃጢአት አሰራር የሚለይህ እግዚአብሔር ብቻ ነው። እግዚአብሔር ደግሞ ከኃጢአት ሕይወት እንዲለይ በጸሎት ሕይወት ውስጥ ጠይቀው። የጸሎት ዝናርህን በምንም ኃጢአት ውስጥ አትፍታ። በጸሎት አማካኝነት የኃጢአት ዝናርህን ፍታ እንጂ በኃጢአት አማካኝነት የጸሎት ዝናርህን አትፍታ። ስለዚህም እግዚአብሔር በአንተ ሕይወት ውስጥ እንዲከብር እግዚአብሔርን እያገለገልክ የጀመርከውን መንፈሳዊ ሕይወትህ እንዲቀጥል ከፈለክ እግዚአብሔርን ለማገልገል በጸሎት ሕይወት ውስጥ በርታ። ኃጢአትህን አክብለህ የምትተፋው በጸሎት ሕይወት ውስጥ ስትበረታ ነው። ለዚህም ነው ቅዱስ አባት አንድ ቅዱስ አባት እንዲህ አለው፣ ኃጢአቶችን ምክንያት በማድረግ ወደ እግዚአብሔር መቅረብን የምትፈራ ከሆነ ለእርሱ እንቅፋት ስለምትሆንበት ቢያንስ ቢያንስ የተወሰነ ያህል የእርሱን ቸርነትና አባታዊ ፍቃድ ከመግለጽ በመቆጠብ በራስህ ማስተዋል ጀምረሃል ማለት ነው። አሁን በጣም የሚገርማችሁ ነገር ሰይጣን የመጀመሪያው ኃጢአት ካሰራን በኋላ ጸሎት ልናደርግ ስንሄድ አንተ ኃጢአተኛ፣ አንተ እርኩስ፣ አንተ ቆሻሻ የእግዚአብሔርን ስም መጥራት ይገባል ይለናል። እኛ ግን ይህንን ድምፅ መስማት የለብንም። ይህን ድምፅ ሰምተን እኔ ነጽቼ ጠርቼ ካልሆነ በስተቀር የእግዚአብሔርን ስም መጥራት አይገባኝም የምትል ከሆነ የምትኖረው በእግዚአብሔር ቸርነት መሆኑን ዘንግተሃል ማለት ነው። ዘንግተሃል። አባታዊ ፍቅሩንና ቸርነቱን በአንተ ሕይወት ውስጥ በዝቶ ያልጠፋ ነው ከእግዚአብሔር ምሕረትና ቸርነት የተነሳ ነው። በጸሎት ሕይወት ውስጥ እንኳ ጠንክረን እኮ ብንኖር እግዚአብሔር አምላክ የሚሰማን ጻድቅ ስለሆነን አይደለም፣ እሱ ቸር ስለሆነ ነው እንጂ። ይቀጥላል። ስለሆነም በኃጢአት ምክንያት ይቀራል ስለምትለው ጸሎት ያለህን ማንኛውንም አይነት ጥርጥርና ማመንታት ካንተ ዘንድ አርቅ። ካንተ ዘንድ አርቅና እግዚአብሔርን የምትሰራውን ኃጢአት ለይቶ ወደ ተቀደሰ አኗኗር እንዲያመጣ አብዝተህ ለምነው፣ ጠይቀው። እግዚአብሔር አምላክ አንተን ለማገልገል ይወዳል። አንተን ይቅር ለማለት ይናፍቃል። ልክ የጠማው ሰው ውሃ ለመጠጣት እንደሚቸኩል ይላል አባ ጊዮርጊስ ዘጋስጫ። ክርስቶስም ኃጢአተኞች ከሰሩት ኃጢአት ይቅር ይላቸው ዘንድ ይናፍቃል ይላል። አንተን ይቅር ለማለት አንተን ከኃጢአት ዓለም ለይቶ በቅድስና ክንዱ ውስጥ ሊያሳርፍህ ይናፍቃል። ስለሚወድህ ወዶኛልና አዳነኝ አይደል ቅዱስ ዳዊት የሚለው። የሚወድህ አምላክህ አንተን እንዲፈውስህ፣ እንዲያነጻ፣ እንዲያጠራህ፣ ወደ ቅድስና ሕይወት እንዲመልስህ የሚናፍቅህን አምላክ እኔ አልጸልይም ኃጢአተኛ በመሆን የተነሳ ስሙን አልጠራም ብለህ ሊምርህ የተዘጋጀውን ጌታ አታሳዝነው። ሊፈውስ የተዘጋጀውን ጌታ አታሳዝነው። እግዚአብሔር በአንተ ሕይወት ውስጥ የሚያዝነው ጌታ ሆይ ይቅር በለኝ ሳትለው ስትቀር ነው። እሱ ከረዳ አንተም እንዲረዳ ከፈቀድክለት እግዚአብሔር አምላክ በኃጢአት ውስጥ እንዳትኖር ከኃጢአት ሕይወት ውስጥ አውጥቶ በቅድስና መኖር የምትችልበትን አቅም ይሰጣል። ይህንን ግን ለማድረግ በጸሎት እሱን መጠየቅ አለብህ። በጸሎት እሱን በመጠየቅ መበርታት አለብህ። ኃጢአትህን ሳይሆን ኃጢአተኛ ስለሆንክ ጸሎትህን መተው ሳይሆን በጸሎት ውስጥ በርትተህ ኃጢአትህን ለመተው ተጋደል። እግዚአብሔር አምላክ በዚህ ሁሉ ይረዳሃልና የጸሎት ሕይወታችን ላይ ልንበረታ ያስፈልገናል። እግዚአብሔር አምላካችን እንግዲህ በሌላ ክፍለ ጊዜ የጸሎት ሕይወት በሚል ርዕስ ትምህርታችንን እንቀጥላለን። ለዛሬው የሰማነውን ቃሉን 30፣ 60፣ 100 ያማረ ፍሬ እንድናፈራ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።